አምላኪየ ወመድኃኒየ እስመ ርእየ ወቅዱስ ስሙ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። ማርያም ንጽሕት ድንግል ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። እመቤታችን ወላዲተ አምላክ ከልጇ ከወዳጇ ካማለደን መድኃኔዓለም ክርስቶስ የቸርነት ሥራውን ይሥራልን። የእመቤታችን አማላጅነቷ ፍቅሯ በልቦናችን ይደርብን። ውዳሴዋን ቅዳሴዋን ለመስማት ዓይነ ልቦናችንን ያብራልን። ውዳሴዋን ቅዳሴዋን የሚያሰሙንን መምህራችንን እግዚአብሔር አምላክ በጤንነት ጠብቆ የአበውን በረከት እንዲያድልልን ሰፊ ዘመናት እንዲያቆይልን። አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
አያይዞ እንዳመጣው ሰልስቱ አለ በቀና ነበር። ልማደ መጽሐፍ ነው። መጽሐፍ ምስጢር እንጂ ዘይቤ ተነቅቅምና ወደ ምስጢር ሂዶ ዓርብ አለ እንጂ። ዓርብ ማለትም የሥነ ፍጥረትን መካተቻ ቀን ማለት ነው። ጌታ በዚህ ዓለም 33 ዓመት ከ3 ወር የሰውነትን ስራ ሲሰራ ኑሮ በዕለት ስራው ስራውን ፈጽሞ አርፎባታልና ዓርብ አለ። አንድም ዓርብ ማለት የስራ መካተቻ ቀን ማለት ነው። አንድም ዓርብ ማለት የመና መካተቻ ቀን ማለት ነው። እስራኤል 6 ቀን ሙሉ መና ከደመና እየወረደላቸው ስድስቱን ቀን ሲለቅሙ ሰንብተው በሰባተኛው ቀን በዕለተ ቀዳሚት አይለቅሙም። የቅዳሜን ዓርብ ደርበው ይዘው ይገባሉና ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም ዓርብ ማለት የሥነ ፍጥረት መካተቻ ቀን ማለት ነው። ወዐርበ ፋሲካሆሙ ለአይሁድ እንዲል። ዓርብም ማለት የፍጥረት ስድስተኛ የምስጋና አምስተኛ ቀን ማለት ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን መጎናጸፊያ ይጎናጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተቀምጦ የነበረ ተነስቶ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኝ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ውዳሴ በዓርብ፣ ውዳሴ ዘዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ እምአንስት ብሎ ያመጣዋል።
ቡርክት አንቲ እምአንስት።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን አጥፍቶ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ድንግል ዘእንበለ ርኵስ፣ ሠረቀ ዘእንበለ ርኵስ ብሎ ይገጥማል። ድንግል አደፍ ጉድፍ ሳይኖርብሽ አማናዊ ፀሐየ ጽድቅ አንቺ ተወልዷልና፣ አንድም አደፍ ጉድፍ ባይኖርብሽ አማናዊ ፀሐየ ጽድቅን አንቺ ወልደሻልና።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ ወደ እርሱ አቀረበን አለ። ክንፍ ረድኤት መስቀል ሐዋርያት፣ ክንፍ ሥልጣነ መለኮት ነው። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ብሎ ነቢየ ቃል ኢሳይያስ ከተናገረው አያይዞ ተናግሮታል። ቆቅ ይነቅህ ወያስተጋብእ ዘኢወለደ ይላል። የቆቅ አውራ አለ። ማለዳ ተነስቶ ይጮኻል። ገላግልቱ አባታቸው መስሏቸው አብረውት ተሰማርተው ሲለቃቅሙ ያረፍዳሉ። ቀትር በሆነ ጊዜ ቀና ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት ይበተናሉ። ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። የቆቅ አውራ ማለዳ ተነስቶ እንደመጮሁ ዲያብሎስም ቀድሞ በገነት አዳምና ሔዋን የማሳቱ ምሳሌ፣ ገላግልት የተባሉ አዳምና ሔዋን ከነ ልጆቻቸው ናቸው።
አብረውት ሲለቅሙ ማርፈዳቸው 5500 ዘመን ዲያብሎስ ኃጢአት ሲያሰራቸው ጣዖት ሲያስመልካቸው የመኖሩ ምሳሌ፣ ቀትር በሆነ ጊዜ ቀና ቀና ብለው አይተው አባታቸው እንዳልሆነ ትተውት እንደመበተን ጌታ ከእመቤታችን ተወልዶ ሰው በሆነ ጊዜ እሱን ትተው በጌታ አምነዋልና።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወውዳሴ።
አምላክን የወለድሽ እመቤታችን የብርሃን እናቱ አንቺ ነሽ እያልን በውስጥ በአፍአ በነፍስ በሥጋ አንቺን እናከብርሻለን፣ እናገንሻለን፣ እናመሰግንሻለን፣ ከፍ ከፍ እናደርግሻለን።
ቡርክት አንቲ።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ሰማይና ምድር የማይወስኑትን እሷ ወስናዋለችና። ምን ነው በሥጋማ ሁሉ ሲወስነው የለም ቢሉ እሷ ግን በባሕርይዋ ነውና ከሰማይ ከምድር ትበልጫለሽ አለ። አንድ።
ተዐብዪ እምሰማይ።
ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳም ትበልጫለሽ። አንድ።
ተዐብዪ እምሰማይ።
ሰማይ አለ በሰማይ ልዑላኑ ሲናገር ነው። ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም ትበልጫለሽ። ልዕልና በመላእክት ዘንድ ትሕትና በደቂቀ አዳም ዘንድ ካለ ብሎ።
ወላዕለ ኵሉ ሕሊና።
ከሕሊናት በላይ ነሽ አለ። ሕሊናት ክብሯን፣ ገናንነቷን፣ ድንግልናዋን፣ ንጽሕናዋን አስበው መፈጸም አይቻላቸውምና።
መኑ ዘይክል ነቢበ ዕበየኪ።
ዕበይኪ ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም አለ። መኑና አልቦ ይወራረሳሉ። መኑ ዘይሴብሖ ለልዑል በውስተ መቃብር እንዲል። አንድ።
መኑ ዘይክል ነቢበ ዕበየኪ።
ክብርሽን ገናንነትሽን መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው? አንቺን በክብር በንጽሕና የሚመስል የለም።
ኦ ማርያም መላእክት ያዐብዩኪ።
ድንግል መላእክት ያከብሩሻል፣ ያገኑሻል፣ ከፍ ከፍ ያደርጉሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ ረቦ ተመስግኖ የሚኖር የአብ አካላዊ ቃል ከወዲያኛው ዓለም ወደዚህኛው ዓለም መጥቶ በማኅፀንሽ አድሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰው የሚወደው ሰውን ወዳጅ እሱ ወደ ባሕርይ አባቱ ወደ ራሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት ነስቶ።
ወእንቲአሁ ሕይወተ ወሀበነ።
የእሱን መንፈስ ቅዱስ ለእኛ ሰጥቶ።
ዘሎቱ ክብር ወስብሐት።
የክብር ክብር ያለው እርሱ የእኛን ሞት ነስቶ የእሱን የባሕርይ ሕይወቱ መንፈስ ቅዱስን ሰጥቶ ለእኛ ሰጥቶ ወደ እሱ አቀረበን። የክብር ክብር አለ። ጻዕዳ ከላዲዮን የሚባል ጻዕዳ ወፍ አለ። መገኛው በፋርስ ነው። መኖሪያው በነገሥታቱ ቤት ነው። ሰው የታመመ እንደሆነ ሰውየውን አምጥተው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን ዘወር አድርጎ ይቆማል፣ አያየውም። የሚድን የሆነ እንደሆነ ግን ፊቱን ዘወር አድርጎ ያየዋል። እጁን ከእጁ አፉን ከአፉ አድርጎ እስትንፋሱን በእስትንፋሱ ይቀበለዋል። ያን ጊዜ ደዌው በእሱ ያድርበታል። ጻዕዳ የነበረው ይጠቁራል። ብርድ ብርድ ይለዋል። ወደ አየር ወጥቶ ለ3 ሰዓታት ያህል ዋዕየ ፀሐይ ይቀበላል። ዋዕየ ፀሐይ ሲጸናበት ወደ ባሕር ይወርዳል። በባሕር 3 መዓልት 3 ሌሊት አድሮ በሦስተኛው ቀን ይወጣል። ክንፉን እርገፍ እርገፍ ያደርገዋል። የቀድሞ መልኩ ወደ ጻዕዳነቱ ይመለስለታል። ይህም ምሳሌ ነው። ጻዕዳ ወፍ የተባለ ጌታ ነው። ጻዕዳ በመለኮቱ ይለዋልና፣ የማይድን ሕሙም የተባለ ዲያብሎስ ነው። ያ ፊቱን እንዳዞረበት እንዳላየ ጌታም ገጸ ምሕረቱን ከእሱ አዙሮበታል። በዓይነ ምሕረት አላየውምና።
የሚድን ሕሙም የዲያብሎስ ምሳሌ፣ የአዳም ምሳሌ፣ የሚድን ሕሙም የአዳም ምሳሌ፣ ያ ፊቱን አዙሮ እንዳየው ጌታ ገጸ ምሕረቱን ወደ አዳም ማዞሩ ምሳሌ ማዞሩ፣ ያ እጁን ከእጁ አፉን ከአፉ አድርጎ እስትንፋሱን እንደመቀበል ጌታ የአዳምን ባህሪ ባህሪ አድርጎ በአዳም የተፈረደበትን ጸዋትወ መከራ፣ አዳም ሊቀበል የሚገባውን ጸዋትወ መከራ እሱ የመቀበሉ ምሳሌ፣ ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል፣ ያ ወደ አየር እንደመውጣቱ ጌታ ወደ ቀራንዮ የመውጣቱ ምሳሌ፣ ያ ወደ አየር ወጥቶ ለ3 ሰዓታት ያህል እንደቆየ ጌታም በቀራንዮ አደባባይ ላይ እጆቹን ዘርግቶ ለ3 ሰዓታት ያህል ተሰቅሎ የመቆየቱ ምሳሌ፣ ያ ዋዕየ ፀሐይ እንደጸናበት ጌታም ጸዋትወ መከራ ጸንቶበታልና፣ ያ ወደ ባሕር እንደመውረዱ በባሕር ወርዶ 3 መዓልት 3 ሌሊት እንደመውጣቱ አድሮ እንደመውጣቱ ጌታ ወደ መቃብር የመውረዱ፣ ወደ መቃብር ወርዶ 3 መዓልት 3 ሌሊት አድሮ በሦስተኛው ቀን ብርሃነ ትንሣኤውን ገልጦ አንድ ሆኖ የመነሳቱ ምሳሌ፣ ወኀደገ ንደተ ህላዌ ዘቀዳሚ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን የምታማልጂ ነሽ፣ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን አጥፍቶ በረከተ ሥጋ በረከተ ነፍስን የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ድንግል የደናግል መመኪያቸው አንቺ ነሽ አለ። ከዚህ ቀድሞ ጌታ ከእመቤታችን ሳይወለድ ቀድሞ አስቀድሞ ወንዶች በሴቶች ይመኩባቸው ነበር። ምን ብለው ይመኩባቸው ነበር ቢሉ፣ እናንተ ከእኛ ተገኛችሁ እንጂ እኛ ከእናንተ አልተገኘንም እያሉ ይመኩባቸው ነበር። ጌታ ከእመቤታችን ከተወለደ ወዲህ ግን እናንተ ከእኛ እኛ ከእናንተ ብንገኝ ጌታችን ከእመቤታችን ተገኝቶ የለም እያሉ የሚመኩባት ናትና ምክሖን ለደናግል አለ። ወዘከመ አውፅአ ብእሲ ብእሲ ብእሲተ ዘእንበለ ብእሲ ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ አዝማደ ትዝምደ አንስት ወበእንተዝ ኮነት ማርያም ፈዳይተ ዕዳ ለሔዋን እንዲል። አንድም በእናንተ ምክንያት ወንዶች ሴቶችን በእናንተ ምክንያት ከርስታችን ከገነት ወጣን እያሉ 5500 ዘመን ሙሉ ርስት ጉልት አያካፍሏቸውም ነበረ። ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስከሚጽፍላቸው ድረስ እናንተ እኛ ከገነት ከርስታችሁ ከገነት በእኛ ምክንያት ብትወጡ በእመቤታችን ምክንያት ከርስታችሁ ወደ ርስታችሁ ወደ ገነት ወደ መንግሥተ ሰማያት ገብታችሁ የለም ብለው የሚመኩባት ናትና ምክሖን ለደናግል አለ። አንድም በእናንተ ምክንያት ሞት መጣብን እያሉ ይዘልፏቸው ይወቅሷቸው ነበረ። በእኛ ምክንያት ሞት ቢመጣባችሁ ቢመጣብን በእመቤታችን ምክንያት ሕይወት አግኝታችሁ አግኝተን የለም እያሉ የሚመኩባት ናትና ምክሖን ለደናግል አለ። አንድም በማቴዎስ ወንጌል ያሉ የአምስቱ ደናግል መመኪያቸው እመቤታችን አንቺ ነሽና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል።
አብላዔ መዋዕል ሲል ነው። ቅድመ ዓለም የነበረ በማእከለ ዓለም ያለ ዓለምን አሳልፎ የሚኖር እሱ በማኅፀንሽ ሰው ሆኖ አደረ።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእሱን መንፈስ ቅዱስ ለእኛ ሰጠ።
ወረሰየነ ዕሩያነ ምስሌሁ።
ከእሱ ጋር አስተካከለን አለ። እሱን እንድንመስለው አደረገን። ከመ ኀረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል በሕማም በመከራ ከመሰልነው በክብርም በጸጋ እንመስለዋለንና።
ኂሩቱ።
በይቅርታው በቸርነቱ ብዛት እሱ ከገባበት ቦታ እንድንገባ አደረገን። ወቦአ እግዚእነ ውስተ ኵሉ ወቦአ ሊቀ ካህናቲነ ኀበ ቦአ ሊቀ ካህናቲነ ህየ ንበውእ ኵልነ ወፈድፋደሰ ንተልዎ ለዘፈጠረነ እንዲል።
አንቲ ተዐብዪ እምብዙኃት አንስት እለ ነሥኣ ጸጋ ወክብረ።
ብዙ ጸጋ ክብር ካላቸው ከነሳራ ከነ ኤልሳቤጥ አንቺ ትበልጫለሽ፣ አንቺ ትመረጫለሽ፣ አንቺ ትወደጃለሽ አለ። አንዲቱ ከአንዲቱማ የምትመረጥ የምትወደድ ከሆነ ምን ያስደንቃል ብሎ እሷ ግን የምትመረጥ የምትወደድ ሆና ተገኝታለችና።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት።
የእግዚአብሔር
ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር ያደረብሽ ረቂቅ ከተማ መንፈሳዊ ሀገር እመቤታችን አንቺ ነሽ አለ። ንጉሥ ከከተማ እንዲኖር ጌታም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሮባታልና ምን ነው ይሄማ ለዘላለሙ አይደለም ቢሉ ያንኑ ያደረባትን 9 ወር ከ5 ቀኑን ለዘላለም ብሎታልና ሀገር መንፈሳዊት አለ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ።
ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ ረቦ ተመስግኖ የሚኖር የአብ አካላዊ ቃልን በመሃል እጅሽ ደግፈሽ ያዝሽው አለ። ሴቶች ሕፃናት በተወለዱ ጊዜ ሴቶች ሕፃናቱን ራስ እንዳይዞራቸው ናላ እንዳይወርዳቸው ብለው በመካከል እጃቸው ደገፍ አድርገው እንዲይዟቸው።
ለዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
በይቅርታው በቸርነቱ ብዛት በዝናብ አብቅሎ በፀሐይ አብስሎ በነፋስ ለይቶ ፍጥረቱን ሁሉ መግቦ የሚኖር አምላክ ጡትሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በይቅርታው በቸርነቱ ብዛት ሥጋውን ቆርሶ ደሙን አፍስሶ ወገኖቹ ወዳጆቹ ምዕመናንን መግቦ የሚኖር ጌታ ጡትሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም መጽሐፍ ደግ የሆነ እንደሆነ ሳይተረጉሙ አይሄድምና ሁሉን የፈጠረ የሁሉ መድኃኒት የሁሉ አምላክ እሱ ነው።
ይርዐየነ እስከ ለዓለም።
እስከ ዘላለሙ ድረስ ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው እንሰግድለት ዘንድ፣ አንድም እየሰገድን እናመሰግነው ዘንድ አለ። ስግደት ሶስት ወገን ነው። በመጀመሪያ ከአፈር ለይተህ ሰው አድርገህ የፈጠርከኝ ሲሉ፣ ሁለተኛ ለአምልኮቱ ነው። ሶስተኛ በኃጢአት ብሰነካከል በኃጢአት ብጎዳደል በንስሐ ታድሰኛለህ ታነጻኛለህ ሲሉ ነው። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ለኃጥእኒ ከመ ጻድቅ ወለዘማኒ ትሬስዮ ድንግለ እንዲል።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኚልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም ንጹሕ የሽቱ ሙዳይ ናት አለ። አንድም ንጹሕ የሽቱ ሙዳይ ድንግል ማርያም ናት ሲል ነው። ይችን የሽቱ ሙዳይ ማኅደር ሰርተው ትቢያ እንዳይበንባት ጭስ እንዳይጨስባት ሰቅለው ተንከባክበው ከክቡር ቦታ ያኖሯታል። እመቤታችንንም ዐቀባ ጰራቅሊጦስ እምከርሠ እማ ይላታልና፣ አንድም በየጊዜው ጸጋ ክብር ይጨመርላታልና። አንድም ይቺ የሽቱ ሙዳይ ሽቱ በውስጧ ካለ ሽቱ ከውስጧ ከወጣ በኋላ መዓዛ አይለያትም። እመቤታችንም ጌታን ጸንሳ ሳለች ጌታን ከወለደችም በኋላ ገቢረ ተአምራት ወመንክራት ማድረግ አይለያትምና ይህንንም በሀገራቸው ሊቀ ጳጳሱ አራቱን ሽቱ አምስተኛ በዘይት አጣፍጦ አጣፍጦ ይጸልይበታል። በዚያ መንፈስ ቅዱስ ያድራል። ያንን በቀንድ ያኖረዋል። ከነገደ ይሁዳ የተወለደ እንደሆነ መጥቶ መንግስት የሚገባው ንግስና የሚገባው ቀኝ አካሉ ተቀብቶ ሀብተ መንግስትን ገንዘብ ያደርጋል፣ እጅ ያደርጋል። ከነገደ ሌዊ የተወለደ እንደሆነ ክህነት የሚገባው ለክህነት የተመረጠ ሰው መጥቶ ቀኝ አካሉን ተቀብቶ ሀብተ ክህነትን ገንዘብ ያደርጋል፣ እጅ ያደርጋል። እንደዚሁም ጌታ ከእመቤታችን አራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ሀብተ ክህነትን ሀብተ መንግሥትን እጅ አድርጎ ለሌላው የሚሰጥ የሚያድል ሆኗልና ንጹሕ የሽቱ ሙዳይ እመቤታችን አንቺ ነሽ አለ።
ነቅዐ ፈልፈለ ማየ ሕይወት።
ነቅዕ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ልጅነት ነው። ነቅዕ አለ፣ ነቅዕ እንደመነጨልን ፈልፈልም እንደተገኘልን ማየ ሕይወትም እንደተሰጠን እመቤታችን ለእኛ ተሰጠችን። ጌታችንም ከእመቤታችን ከአብ ከባሕርይ አባቱ ለእኛ ተሰጠን። ማየ ሕይወት አለ ልጅነትን ለእኛ ተደረገልን ተሰጠን ሲል ነው። ኀደጉኒ ሊተ እንዘ አነ ነቅዐ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ ብሎ ነቢዩ ኤርምያስ እንደተናገረ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
በባሕርያችን ጸንቶ የነበረ ከእኛ መርገመ ሥጋ መርገመ ነፍስን አጥፍቶ። ወሰዐረ መርገመ በዲበ ዕፀ መስቀል ወአስተኀፈረ ኃጢአተ በዲበ ምድር ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ እርቅን አደረገ፣ እርቅን አደረገ። ወገብረ ሰላመ በደመ መስቀሉ እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው ብእሲ አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ መለሰው። ልዩ አለ ትንሣኤውን ከነ አልዓዛር ትንሣኤ ሲለይ ነው። የነ አልዓዛር ትንሣኤ በእሱ አስነሽነት ነው። የእሱ ግን በራሱ ስልጣን ነውና ወተንሣእኩ በሥልጣን ባሕቲትየ እንዲል አብ አንሥኦ መንፈስ ቅዱስ አንሥኦ ቢል አንድ ነው። ሕሊናቸውን መናገር ነው። አንድም እነ አልዓዛር ዳግም ሞት አለባቸው፣ እሱ ግን ዳግም ሞት የለበትምና ወኢይረክቦ ሞት እምዝ ዳግመ እንዲል። አንድም እነ አልዓዛር ትንሣኤ ዘጉባኤን ይጠብቃሉ፣ እሱ ግን ትንሣኤ ዘጉባኤን አይጠብቅምና ወአሕጸረ ዕድሜ ለርእሱ እንዲል። አንድም የእነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ሥጋ ነውና።
ሰአሊ ለነ ቅድስት።
በልዩ ትንሣኤው ብእሲ አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት።
ማርያም ንጽሕት፣ ማርያም ድንግል ማእምንት ብሎ ይገጥማል። ድንግል ማርያም ንጽሕት እመቤታችን በእውነት አምላክን የታመነች አምላክን የወለደች ናት አለ። በእውነት አለ ርጉም ንስጥሮስ እሰ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና በእውነት አለ።
ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ብሎ ይገጥማል። በእውነት እመቤታችን በእውነት የታመነች ለአዳም ልጆች ሁሉ የምታማልድ ናት አለ። የዛሬ ዘመን ሰውን አስታርቁኝ አማልዱኝ ብለው ቢልኩት ሂዶ ያልነገሩትን ተናግሮ ቀባጥሮ ጸብ አጽንቶ አጉብቶ ይመጣል። እሷ ግን በእውነት የአዳምን ልጆች በእውነት የምታማልድ ናትና ማእምንት አለ። ቤዛዊተ ዓለም ያሰኛትም ይህ ነው። ቤዛዊተ ዓለም ያሰኛትስ እንደምን ነው ቢሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጆቹ ጻድቃን ሰማዕታትን፣ ነቢያት ሐዋርያትን፣ እልፍ አእላፋት ወትእልፊተ አእላፍ መላእክትን አስከትሎ መጥቶ እናቴ ይህ ዓለም ውጣ ውረድ አለበት፣ ድካም አለበት፣ እረፊ እንጂ አላት። ልጄ ሰማዩን ምድሩን ባሕሩን የብሱን የፈጠርክ አንተን ወልጄ እንዴት እሞታለሁ አለችው። እሱም የሲኦልን በር ከፍቶ በሲኦል ያሉትን ነፍሳት አሳያት። በሲኦል ያሉት ነፍሳትም እመቤታችንን አይተው አንገትስ ምን አንገት ነው? አንጀትስ ምን አንጀት ነው? እመቤታችን ለእኛ ስትይ ሙቺልን እንጂ አሏት። እሷም ለዘመዶቼስ ስንኳን አንድ ጊዜ ሰባት ጊዜ በሞትሁላቸው ብላ በልጇ ፈቃድ ክብርት ነፍሷ ከክቡር ሥጋዋ ተለይቷል።
ያን ጊዜ ጌታም በሲኦል ያሉ ነፍሳትን ፈጽሞ አውጥቶላታልና ቤዛዊተ ዓለም የሚያሰኛት ይህ ነው።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ኀበ ክርስቶስ ወልድኪ። ዛሬ ከክርስቶስ ከልጅሽ ከወዳጅሽ ከክርስቶስ ዘንድ ይቅርታን ምሕረትን እናገኝ ዘንድ ለምኝልን አማልጂን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ድንግል ማርያም በቤተ መቅደስ ሳለች በቤተ መቅደስ ሆና ጮኻ አሰምታ ትናገር ነበር አለ። አሁን ጸርሐት አለ፣ ጮኻ ተናግራ አይደለም። ጮኸው የተናገሩት ከሩቅ እንዲሰማ ነቢዩ ነቢየ ቃል ነቢየ ልዑል ቅዱስ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ የተናገረው ትንቢት ጽንፍ እስከ ጽንፍ መሰማቱ መነገሩ መናገር ነው እንጂ።
ወትብል የአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ጸጋ ምልዕተ ክብር፣ ምልዕተ ክብር እመቤታችን መልአኩ ቅዱስ ገብርኤል አካለ ቃል ከአንቺ ሰው ይሆናል ብሎ አክብሮ አግንኖ ከነገረኝ በቀር ሌላ የባዕድ ሰው ቃልን እንዳያውቅ ሕሊናዬ ያውቀዋል፣ ሕሊናዬን እግዚአብሔር ያውቀዋል አለች።
ጾርኪ ዘኢይጸወር።
የማይወሰነውን ወሰንሽው።
አግመርኪ ዘኢይትገመር።
የማይወሰን የማይቻለውን ቻልሽው።
ወአልቦ ዘያገምሮ ምንትኒ።
ምንም ምን ሊችለው የማይችለውን እሱን።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኵሉ ክብር።
በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ተገኝተሻልና ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያውን ሆነሻልና።
አንቲ ውእቱ መንጦላዕት ስፊሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ምእመናንን ሰብስባ የታየች ሰፊ መጋረጃ እመቤታችን አንቺ ነሽ አለ። ይህስ እንደምን ነው ቢሉ ቆርኔሌዎስ የሚባል ሀብተ ባለጸጋ ነበረ። ገንዘቡን ለነዳያን ይመጸውት ነበረ። ጌታም ዋጋው እንዳይቀርበት አድርጎታል። መልአኩ መጥቶ ጸሎትከ ወምጽዋትከ በጽሐ ቅድመ እግዚአብሔር፣ ቆርኔሌዎስ የለመንከው ልመና የሰጠኸው ምጽዋት ከእግዚአብሔር ዘንድ ደርሶልሃል። ነገር ግን ጥምቀት አልነበረውም ነበርና አንዲት ነገር ቀርታለች አለው። እሷስ ምንድን ናት ብሎ ጠየቀው። እሱንስ ያ ቅዱስ ጴጥሮስ በናእሰ ኢዮጴ አለልህ፣ እሱን ጠይቀው ይነግርሃል አለው። እሱም ብላቴናውን ላከ። ብላቴናውን ላከ። ቅዱስ ጴጥሮስ ምግቡ እስከሚሰናዳለት ድረስ በናእሰ ኢዮጴ ሳለ ተደሞ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስለ እንስሳ፣ ስለ ኪሩብ፣ ስለ አዕዋፍ፣ ስለ አራዊት ተስለውባት በአራቱ ማዕዘን ተስላ ከሰማያ ሰማያት ስትወርድ ያያል። መልአኩ ኅርግ ወብላዕ እያለ ወደ ላዩ ያመለክተዋል። ግሙራ ኢቦአ ርኩስ ውስተ አፉየ ዘኢኮነ ንጹሐ ይለዋል። ይህንም ሦስት ጊዜ ሲያመለክተው አይቷል። እሱም ሊቅ ነውና የተማረ ሊቅ ነውና ፈርቶታል። ሰፊ አዳራሽ የተባለች ወንጌል ናት። ያቺ ከሰማያ ሰማያት መውረዷ ወንጌልም ጌታ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ሰርቷታልና በአራቱ ማዕዘን መያዟ ወንጌልን በአራቱ ማዕዘን የመነገሯ ምሳሌ፣ ስለ ኪሩቤል፣ ስለ እንስሳ የምእመናን፣ ስለ አዕዋፍ የካህን ነቢያት የካህናት፣ ስለ አራዊት የአሕዛብ ምሳሌ፣ መልአኩ ኅርግ ወብላዕ እያለ ማመልከቱ ይህን ያልተማረ ቆርኔሌዎስን አስተምረህ መክረህ አሳምነህ አጥምቀው ሲለው ነው። ግሙራ ኢቦአ ርኩስ ውስተ አፉየ ወዘኢኮነ ንጹሐ ማለቱ እስካሁን ርኩስ ነገር በአፌ አልገባም፣ ከእንግዲህ በኋላም ርኩስ ነገር አልበላም፣ አልቀምስም፣ አልጠጣም ሲል ነው። አንተኑ ታስተራኵስ ዘእግዚአብሔር አስተናጽሐ፣ እግዚአብሔር ንጹሕ አድርጎ የፈጠረውን አንተ ታረክሳለህ ብሎታል። ተጠቅላ ወደ ሰማይ ሲያርግ ማየቱ በወንጌል ያመኑ ምዕመናንም ወደ ገነት ወደ መንግሥተ ሰማያት የመግባታቸው ምሳሌ። አንድም ሰፊ መጋረጃ የተባለች እመቤታችን ናት። የእመቤታችን ምሳሌ ያቺ ከሰማያ ሰማያት መውረዷ እመቤታችንም ዓለም ሳይፈጠር በሕሊና አምላክ ታስባ የመኖሯ ምሳሌ፣ እግዝእትነ ማርያም ነበረት በኅሊና አምላክ እምቅድመ ይትፈጠር ዓለም እንዲል፣ በአራቱ ማዕዘን መያዟ እመቤታችንንም የተማረ የሆነ እንደሆነ ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ሳይላት የሚውል የለምና ያቺ ተጠቅልላ ወደ ሰማይ ስታርግ ማየቱ እመቤታችንም ምዕመናንን ፊታውራሪ መሪ ሆና እየመራች ይዛ ወደ ገነት ወደ መንግሥተ ሰማያት የመግባቷ ምሳሌ፣ ማርያም ብሂል መርሕ ለመንግሥተ ሰማያት ይላታልና።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን ያስተማርሽላቸው እመቤታችን አንቺ ነሽ አለ። የሥላሴ አንድነት ሦስትነት የታወቀው ጌታ ከእመቤታችን ከተወለደ በኋላ ነው። ወአልቦ ዘያአምሮሙ ለሥሉስ ቅዱስ ዘእንበለ ሥግው ወልድ ዋሕድ እምቅድስት እሙ እንዲል። አንድም ለሥላሴ ስግደትን ያስተማርሽላቸው የቤተ ወንጌል ሰፊ መዳረሻ እመቤታችን አንቺ ነሽ። በሀገራቸው በራቸው አንድ መጋረጃቸው አንድ ነው። አንድ ገጽ አንድ አምላክ ብለን እናምናለን ሲሉ ነው። እኛ ግን በራችን ሶስት መጋረጃችን አንድ ነው። በስም በግብር በአካል ሶስት፣ በመለኮት በሕልውና በአገዛዝ በስልጣን አንድ አምላክ ብለን እናምናለን ስንል ነው።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ ያየውን ዓምደ ብርሃንን የተሸከምሽ የወሰንሽ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም በማኅፀንሽ ከወዲያኛው ዓለም ወደዚህኛው ዓለም መጥቶ በማኅፀንሽ ያደረው ወልደ እግዚአብሔር የእግዚአብሔር ልጅ አካላዊ ቃል ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ኮንኪ ታቦቶ ቢል ወታቦት ዘንጉሥ እንዳለው ያይደለ፣ የታቦት ዘንጉሥ እንዳለው ያይደለ፣ የፍጥረታት ፈጣሪ ለእሱ ማደሪያ ሆነሻልና። አንድም ታቦቶ ቢል ወታቦት ዘንጉሥ እንዳለው ያለ ያይደለ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው። አምስት ወዴት አለና እንዲህ አለ ቢሉ መጽሐፍ የጎደለውን ሞልቶ የሞላውን አጉድሎ መናገር ልማድ ነው እንጂ። ከዚያም ሶሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ወተገለብኩ ከመ ኵሉ ሥጋ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን ለመወሰን የታመንሽ አንቺ ነሽ።
ኮንኪ ጠንቀ ተመን ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ የሚወጣጡብሽ ድልድይ ሆንሽ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃንኪ ብርሃን ልጅሽ ከብርሃነ ፀሐይ ይበልጣል አለ። አሁንስ እሱንስ ኮከብ ብሩህ ብሎ በደገኛ የሚያመጣው ነውና ክብርሽ ገናንነትሽ ከፀሐይ ብርሃን አልፎ ይመሰገናል።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን እነ በለዓም ሐዋርያት በፍጹም ተድላ ደስታ ያዩት አማናዊ ፀሐይ ጽድቅ የወጣብሽ አማናዊ ፀሐይ ምስራቅ እመቤታችን አንቺ ነሽ። ወርኢኩ ጽኑዓነ እንዘ ይወርዱ ውስተ መቃብር ሐዲስ እንዲል።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በጻዕር በጋር ትወልድ ዘንድ የሔዋንን ማኅፀን ሔዋንን ፈረደባት። የፈረደባት ሔዋን።
አንቲሰ ማርያም ሰማዕኪ እንዘ ይብል።
አንቺ ግን እመቤታችን ተፈሥሒ ተፈሥሒ የሚለውን ድምፅ ሰማሽ። አንድም ሔዋን በሕማም እለዲ ወወልደኪ ይኩን ምግባእኪ ኀበ ምትኪ የሚለውን ቃል ሰምታ ምክንያተ ሞት የሚሆን ቃልን አስገኘች። አንቲሰ ማርያም ሰማዕኪ እንዘ ይብል፣ አንቺ ግን እመቤታችን መልአኩ ተፈሥሒ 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 የሚለውን ቃል ያለውን ቃል ሰማሽ። ያለውን ቃል ሰምተሽ
ተፈሥሒ ኦ ምልእተ።
ወለድኪ፣ ወለድኪ ነው።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረትን ሁሉ ፈጥሮ የሚገዛ ጌታ ወለድሽልን።
መጽአ ወአድኀነነ።
መጥቶ አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰው ወዳጅ ነውና።
በእንተ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል።
ስለዚህ መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም እንደ መልአኩ እንደ ቅዱስ ገብርኤል ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ አካል አንድ ባሕርይ ሆኗልና፣ ቢሆን ሆኗልና ባለሟልነትን አግኝተሻልና ደስ ይበልሽ።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ይህን ሰአሊ ለነ ቅድስት ማን ደርሶታል ቢሉ ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ደርሶታል እንዳንል በግብፃውያን በሶርያውያን ያሉትን በቃላቸው ከቃላቸው ብንጠይቅ ከመጽሐፋቸው ብንመለከት አይገኝምሳ ቢሉ እንኪያስ በኋላ የተነሱ ሊቃውንት ደርሰውታል፣ ተናግረውታል። በኋላ የተነሱ ሊቅማ ሊቅ የተባሉት በቅዱስ ያሬድ ሊቅነት አስነሽነት አይደለም ቢሉ ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ደርሶታል፣ ተናግሮታል። ቅዱስ ያሬድ ያህል ሊቅማ ከአንደበቱ አውጥቶ ከልቡና አፍልቆ ልቦለድ ነገርን ይናገራል። ሰአሊ ሰአለ ቅድስትን ቀደሰ ካለ ውስጥ አውጥቶ ተናግሮታል እንጂ። ቅድስትም ማለት በአራት ይተረጎማል። ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት ማለት የዚህ ዓለም ሴቶች ቢነጹ ቢነጹ ከገቢር ነው እንጂ ከሐልዮ ከነቢብ አይነጹም። እሷ ግን ከነቢብም ከገቢርም ከሐልዮም ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ ዘፈጠራ ጽሩይ ጽሩየ ገብራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕትም አለ የዚህ ዓለም ሴቶች ቢጸኑ ቢጸኑ ለጊዜው ነው፣ በኋላ ተፈጥሮ አለባቸው። እሷ ግን ቅድመ ፀኒስ ድንግል፣ ድኅረ ወሊድ ድንግል፣ ድኅረ ፀኒስ ድንግል፣ ድኅረ ወሊድ ድንግል፣ መቼም መች ጽንዕት ናትና። ክብርትም አለ የዚህን ዓለም ሴቶች የምናከብራቸው ጻድቃን ሰማዕታትን፣ ጳጳሳት መነኮሳትን፣ ነገሥታት መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን ወላዲተ ቃል ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታ ጌታን ፀንሳ የተገኘች ከእሷ በቀር ሌላ ሴት የለችምና ልዩ አለ። አልፋዋ ነው ቢሉ አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድርብን ማለት ነው። ዓይኗ ነው ቢሉ ለምኝልን ማለት ነው። ስንኳን በእመቤታችን በሌሎች በጻድቃን በሰማዕታት ልመና የለባቸውም። በቀደመ ልመና የምታስምር ናትና እንዲህ አለ። ቅዱስ ኤፍሬምም ይህንን ምስጋናውን አመስግኖ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ ከመካነ ግብሩ ይቀመጣል። በነገ ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ይቆየን።
እግዚአብሔር አምላካችን በምሕረቱ በቸርነቱ እዚህ ሰዓት እንዳደረሰን ቀሪውን ሰዓታችንን ሱባኤያችንን በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁን። እግዚአብሔር አምላካችን ለዓለም ሁሉ ሰላም ይዘዝልን። አቡነ ዘበሰማያት።
ይካ።
ይበል ካህን።
ንግባእኪ ኀበ ጥንተ ነገር።
ነገር ከነገር ፍለጋ ከመንደር እንዳደርስ ወደ ጥንተ ነገራችን እንመለስ ይበል።
ወንሕትታ ለቅድስት ድንግል።
ወንሕትታ ለቅድስት ድንግል፣ ቅድስት ድንግልን እንመረምራት ዘንድ እንመርምራት፣ ንሕትታ እንመርምራት ይበል።
በእንተ ፅንሳ ዘመንክር ለኵሉ።
በሁሉ ዘንድ ድንቅ የሚሆን ስለ የፅንሷን ነገር እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል እሳተ መለኮት በማኅፀንሽ ባደረ ጊዜ።
ገጹ እሳት።
ገጹ እሳቱ ፊቱ እሳት የሆነ።
ልብሱ እሳት።
ልብሱ እሳት የሆነ።
ክዳኑ እሳት።
መጎናጸፊያው መቋረፊያው እሳት የሆነ።
እፎኑ ኢያውዐየኪ?
ድንግል እሳተ መለኮት በማኅፀንሽ ባደረ ጊዜ እንደምን አላቃጠለሽም እያልን እንመረምራት ዘንድ እንመርምራት ይበል።
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴ ተንጦልዐ?
ሰባቱ የእሳት መጋረጃ ወዴት ተተከለ፣ ወዴት ተዘጋጀ አለ።
በውስተ ከርሥኪ።
በውስተ ከርሥኪ፣ በማኅፀንሽ ነውን?
እምገቦኪ በየማንኑ?
በቀኝ ጎንሽ ነውን?
ወእምገቦኪ በፀጋምኑ?
ወይስ በግራ ጎንሽ አለ። አሁን ሰባቱ የእሳት መጋረጃ በእመቤታችን በማኅፀኗ ተጋርዶ አይደለም፣ ቀድሞ በደብረ ሲና የተደረገው መናገር ነው እንጂ።
እንዘ ንስቲት አባል አንቲ።
አንቺ አቅመ ብላቴና ሆነሽ ሳለሽ አለ። አሁን እመቤታችን ለአቅመ አንስት ያልደረሰች ሆና አይደለም፣ እንደምን ቻልሽው፣ እንደምን ወሰንሽው፣ እንደምን ጸነስሽው ሲል ነው እንጂ።
መንበር ኪሩባዊ ዘያንጸበርቅ።
መንበር ኪሩባዊ ዘያንጸበርቅ፣ ኪሩቤል የሚሸከሙት የሚያንጸባርቅ የሚያንጸባርቅ የሚያበራ የሆነ ኪሩቤል የሚሸከሙት መንበር።
ወዘየዐውዶ ነደ እሳት።
በነደ እሳት የተከበበ፣ ነደ እሳት የሚከበው፣ ነደ እሳት የሚዞረው ኪሩቤል የሚሸከሙት መንበር።
አይቴኑ ተደለወ ወአይቴኑ ተተክለ?
ወዴት ተዘጋጀ? በየትስ ተተከለ?
በውስተ ከርሥኪ።
በውስተ ከርሥኪ፣ በማኅፀንሽ ነውን?
እንዘ ንእስት መርዓት አንቲ።
አንቺ ታናሽ ብላቴና ሳለሽ አለ። ሳለሽ ይህ ሁሉ ወዴት ተዘጋጀ?
ኦ ከዊነ እም ዘምስለ አመት።
ድንግል እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብሮ ይዞ መገኘት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዘ አንክሮ ይገባል። እናትነትን ከድንግልና፣ ድንግልና ሳለ እናትነት፣ እናትነት ሳለ ድንግልና፣ እመቤትነት ካለ ግርድና፣ ግርድና ካለ እመቤትነት፣ ይህንን አንድ ላይ አስተባብሮ ይዞ መገኘት የሚቻል የለምና።
ጽበተ ከርሥ ዘምስለ ርኅብ።
ጥበትን ከስፋት፣ ስፋትን ከጥበት አንድ አድርጎ ይዞ መገኘት ይህ ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዘ አንክሮ ይገባል። ጥበት ሳለ ስፋት፣ ስፋት ሳለ ጥበት አንድ አድርጎ ይህንን ይዞ መገኘት የሚቻል የለምና። ጽበት ጥበት አለ። እመቤታችን በራሷ ክንድ 3 ክንድ ከስንዝር ናት። ርኅብ አለ ጌታ ሰማይን ከነግሱ ምድርን ከነርሱ ይዞ በማኅፀኗ ሰውሮ አድሮባታልና።
ፅንስ እንበለ ሩካቤ ከመ ንብ ዘእምቃለ ንባብ።
ዘእምቃለ ንባብ፣ ከመልአኩ ከቅዱስ ገብርኤል ቃል የተነሳ እንደ ንብ ያለ ጽንስ ይዞ መገኘት ይህ ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዘ አንክሮ ይገባል። እምከመ ታነዝር እሞን ለአንስት እንዲል የንብ አውራ ሌሊት ሲጮህ ያደረ እንደሆነ ንቡ ሲበዛ ሲበዛ ሲፈለፈል ያድራል። እመቤታችንም መልአኩ ቅዱስ ገብርኤል መጥቶ ሰላም ለኪ ብሎ ተፈሥሒ ተፈሥሒ ብሎ ትፀንሲ ወትወልዲ ወልደ ቢላት መንፈስ ቅዱስ ይመጽእ ላዕሌኪ ቢላት ይኩነኒ ባለችው ቃል አካላዊ ቃልን ጸንሳ ተገኝታለችና ይህ ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ምን ይደንቅ፣ ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዘ አንክሮ ይገባል አለ። ይህን ምክንያት አድርጋ ጸንሳ ተገኝታለችና አለ። ያን ጊዜ ምሉኡ ውሱን፣ ውሱኑ ምሉእ፣ ረቂቁ ግዙፉ ረቂቅ፣ ኃያሉ ድኩሙ፣ ድኩሙ ኃያል ሆኖ በእመቤታችን ማኅፀን አደረ። ከእመቤታችን ተወለደ፣ ምንታዌን አጠፋ።
ሐሊብ ምስለ ድንግልና ጽሙድ።
ሐሊብ ምስለ ድንግልና ጽሙድ። ሐሊብን ከድንግልና፣ ድንግልናን ከሐሊብ አንድ አድርጎ ይዞ መገኘት ይህ ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዘ አንክሮ ይገባል። ሐሊብን ከድንግልና፣ ድንግልናን ከሐሊብ አስተባብራ ይዛ ተገኝታለችና ሐሊብ ሳለ ድንግልና፣ ድንግልና ሳለ ሐሊብ መገኘቱ ይዞ መገኘት ከእሷ በቀር ለማንም አይቻልምና። ኢይትከሀሎን ለአንስት እለ ያውኅዛ ሐሊበ ዘእንበለ ተራክቦ ለዕደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብት መክዓ አልህምቲሁ ለወልድኪ።
ልቡናዬ ይህን ነገር ባሰበ ጊዜ የልጅሽን የባሕርዩን ምጥቀት ያስብ ዘንድ ወደደ።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
የልጅሽ ባህሪ ማዕበል ሞገድ ልቡናዬን እያማታው ከውስጥ ወደ እዳሪ ያወጣዋል።
ወሶበ እሔሊ ካዕበ ይፈቅድ ኅሊናየ ይዕርግ ላዕለ።
ልቡናዬ ዳግመኛ ይህንን የልጅሽን የባሕርይውን ምጥቀቱን ጥልቀቱን ያውቅ ዘንድ ወደደ።
ወይፃእ በስውር።
ወይፃእ በስውር፣ ይህንንም በስውር ያውቅ ዘንድ ወደደ።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
መንጦላዕተ አልኩ ብሎ ይቅላዕ ያለውን ግስ አለ እንጂ ለሕያው፣ የሕያው የልጅሽን ባህሪ የባህሪውን ምጥቀት ጥልቀት ያውቅ ዘንድ ወደደ።
ወይፈርህ እምነደ እሳት።
እምነደ እሳት ስንኳን ከባለሟሉ ከደጀ ጠኚው መራቅ የተነሳ ልቡናዬ ይፈራል፣ ይንቀጠቀጣል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ለአየራት በዚህ በአየር ላሉ እስከ ከሩቡ እስከ ሩባቸው ድረስ አይደርስም አለ።
ወሶበ እሔሊ ዘንተ ይፈቅድ ኅሊናየ ይጽዐን መትከፈ ነፋሳት ወይስርር ምሥራቀ ወምዕራበ ሰሜነ።
ይጸዐን አልኩ ብሎ ይስርር አለ እንጂ ዳግመኛ ልቡናዬ ይህንን ይመረምር ዘንድ በወደደ ጊዜ በነፋሳት ጀርባ ላይ ይጫን ዘንድ ወደደ።
ምሥራቀ ወምዕራበ።
ምሥራቀ ወምዕራበ፣ አራቱን ማዕዘን ምስራቁን ምዕራቡን።
ሰሜነ ወደቡበ።
ሰሜነ ወደቡበ፣ ደቡቡን፣ ይህን አራቱን ማዕዘን ይዞር ዘንድ።
አጽናፍ።
ውስተ ኵሉ አጽናፍ፣ አራቱን ማዕዘን ይዞር ዘንድ ወደደ።
ይርአይ ህላዌሆሙ ለፍጡራን።
የፍጡራን ህላዌን ይመረምር ዘንድ።
ወይመጥን ዕመቃቲሆሙ ለአብሕርት።
የባሕርን የውቅያኖስን ጥልቀቱን ያውቅ ይለካ ዘንድ ወደደ።
ያእምር ሉዓሌሁ ለሰማይ።
ያም የሰማይን ምጥቀት፣ የሰማይን ርቀት፣ ምጥቀተ ሰማይን ያውቅ ዘንድ ወደደ።
ወየዐይይ እንተ በኵለሄ ወበኵሉ።
በሁሉ በአራቱ ማዕዘን ይዞር ዘንድ ወደደ አለ። እንተ በኵለሄ አለ፣ ለማዕዘን ማዕዘን አለውና።
ይስእን ወይገብር ኀበ ዘትካት ህላዌሁ።
ስንኳን የፈጣሪን ባህሪ ማወቅ ሊቻለኝ የፍጡራንን ባህሪ የፍጡራንን ህላዌ ማወቅ አልተቻለኝም አልተቻለውምና ይስእን አለ፣ ይደክመዋል።
ወይእዜኒ ኢንኅሥሥ ዕበያቲሁ።
ወይእዜኒ ኢንኅሥሥ፣ እንግዲህ ወዲህ እንዴት አምላክ ሰው ሆነ ብለን አንመራመር።
ወኢንጠራቀቅ በማዕምቅቲሁ።
ሰውስ እንዴት አምላክ ሆነ ብለን አንመራመር።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ ለመጠነ ዕበዩ።
ለመጠነ ወድሶተ ዕበዩ ሲል ነው። የነቢያት የሐዋርያት አንደበት ማመስገን ጌትነቱን መናገር የማይቻላቸው።
ግሩም ውእቱ ዘኢይደፈር።
የማይመረመር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን የማይመረመር ትሑት ነው።
ልዑል ውእቱ ዘኢይትረከብ።
ዘኢይትረከብ የማይመረመር የማይገኝ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን በእኛ ዘንድ አርአያ ገብር ተስሞ ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ የማይጨበጥ እሳት ነው።
ንሕነሰ ርኢናሁ።
እኛ ግን አየነው፣ ዳሰስነው።
ወገሰስናሁ። በላዕነ ወሰተይነ ምስሌሁ።
ከእሱ ጋር ከበላን ጠጣን አለ። ወዴት አለና በላዕነ አለ ቢሉ የሐዋርያትን የነቢያትን ምግብ አድርጎ፣ አንድም ርኢነ አለ። ስንኳን ለአባ ሕርያቆስ ለሌላውም አይከለከልበትምና።
ወይእዜኒ ንሰብሖ።
ወይእዜኒ አሁንም እንዲህ ብለን እናክብረው እናመስግነው።
ቅዱስ እግዚአብሔር።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ተሣሃለነ እግዚኦ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም ወአሜን። ለይኩን ለይኩን አለ።
ምን ነው ይዞት የመጣው የቅዳሴን ነገር አይደለምን? ስለዚህ ሲደርስ የኪዳንን ስለምን አገባ ቢሉ በዚህ በኪዳንም ዘተወልደ እማርያም ቅድስት ድንግል የሚል አለበትና ይህን ለማንሳት ይህን አንስቶታል፣ ይህን አንስቶታል አለ። ይህንንም ቅዱስ ያዕቆብ ዘስሩግ የሚባል ሊቅ ተርጉሞታል። ይህ ያዕቆብ ዘስሩግ አባቱ የሶርያ ሊቀ ካህናት ነው። እናቱ በ40ኛ በተወለደ በ40 ቀን ልታቆርበው በቤተ እግዚአብሔር ወስዳ ከቤተ እግዚአብሔር በአንቀጸ አንስት ቆማ ስታስቀድስ ካህኑ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር በጻሕል አድርጎ ይዞ ሀበነ እግዚኦ ብሎ ሲባርከው ከእናቱ ማኅፀን ዘሎ ከቤተ መቅደስ ገባ። ሊቀ ጳጳሱ በእግዚአብሔር ፍቃድ ተጠርቶ እንደመጣ አውቆ ጽዋ ብርሃን አጠጥቶታል። አንድም እንደ ዕዝራ ሱቱኤል አንጋሎ እስከሚበቃው ድረስ ጽዋ ብርሃንን አጠጥቶታል። ከዚህ በኋላ ድርሰት ደርሷል አለ። የድርሰት ደርሷል፣ ምስጢረ ሥጋዌ ተገልጦለት ሥጋህን ደምህን እንዲቀበል ያደረገኝ ብሎ ፈጣሪውን አክብሮታል፣ አመስግኖታል። ከዚህ በኋላ ድርሰት ደርሷል አለ። ምን አይነት ቢሉ 30 የሚሆን፣ እስከ 30 የሚደርስ እንደ መልክአ ቁርባን ያለ አድርሷል። ይኸውም ሊታወቅ ዛሬ በሶርያ ያሉ ካህናት ከቅዳሴ በኋላ ያደርሱታል። ዛሬም እኛም እናደርሰዋለን። ከዚህ በኋላ አንሰ እፈርህ ሠለስተ ግብራተ ወአሐተ ፀአተ ነፍስ እምሥጋ ወካልእታ ወሪደ ውስተ መቃብር ወሣልስታ ቀዊመ ቅድመ ፈጣሪ አለ። ከዚህ በኋላ በሕዝቡ ፊት ቆሞ እያለቀሰ እኔ ሶስት ነገርን እፈራለሁ አለ። መጀመሪያ የነፍስን ከሥጋ መለየት፣ ሁለተኛ ወደ መቃብር መውረድን፣ ሶስተኛ በፈጣሪ ፊት መቆምን እፈራለሁ እያለ ሕዝቡን ይመክራቸው ይገሥጻቸው ጀመረ። ሕዝቡም ጌታችን በኃጢአታችን ምክንያት በዚህ ብላቴና አድሮ እየገሰጸን ነው ብለው ያለቅሱ ጀመረ። ከዚህ በኋላ አዎ፣ በ3 ዓመቱ ብሉያትን ሐዲሳትን ጠንቅቆ አውቋል። በ12 ዓመቱ ድርሰት መድረስ ጀምሯል። ንጉሡ ሰራዊቱ ነገሥታቱ፣ ንጉሡ መሳፍንቱን መኳንንቱን ይዞ፣ ጳጳሱ ሕዝቡን ምዕመኑን ማኅበሩን አንድ አድርጎ ይዘው ተገኝተው በል አንተ ብላቴና አሁን ዓይናችን እያየህ ጆሮአችን እየሰማ አዲስ ድርሰት ደርሰህ ንገረን አሉት። እሱም ትሑት ነውና እኔስ በእናንተ ፊት ስንኳን አዲስ ድርሰት ልደርስ ያወቅኩትን የተማርኩትን መናገር አይሆንልኝም አላቸው። በዛ ባሉበት ቤተ መቅደስ ነቢዩ ሕዝቅኤል በፈለገ ኮቦር ሳለ ያያቸው ኪሩቤል አንገታቸውን ዘንበል ዘንበል አድርገው ተስለው ነበርና ባይሆን የዚህን ምስጢር ተርጉም አስረዳን አሉት። ይህስ ቀዳማዊ አምላክነቱን፣ ማዕከላዊ አምላክነቱን፣ ዳህራዊ አምላክነቱን ባይገለጥላቸው ባያውቁት አንገታቸውን ዘንበል ዘንበል አድርገው ያመሰግናሉ ብሎ ተርጉሞታል። ትርጓሜውም እጹብ እጹብ ድንቅ ድንቅ ማለት ነው ብሎ ተርጉሞታል።
ይካ።
ይበል ካህን።
ኦ ድንግል መፍርህት ለእንተ ይትበላዕ።
ለእንተ ይትበላዕ ዘይትበላዕ ዘይሰተይ ሲል ነው። ድንግል የሚበላ የሚጠጣ ምግብን የፀነስሽልን የወለድሽልን ይህ ነገር ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ እንደምን ያለ ረቂቅ ነው። ኦ ለዘአንክሮ ይገባእ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
ድንግል አምነው የሚበሉት የሚመገቡት ይህ ከአንቺ የተገኘ ኅብስት ሥጋ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ምን ይደንቅ ምን ይረቅ ኦ ወዮ እንደምን ያለ ረቂቅ ነው። ኦ ለዘአንክሮ ይገባእ።
ዘይሁብ ሕይወተ ወመድኃኒተ።
ይኸውም አምነው የሚመገቡት የሚቀበሉት ሕይወተ ሥጋ ሕይወተ ነፍስን የሚሆን ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
ድንግል ይህ ከአንቺ የተገኘው በአምነው የሚቀበሉት ኅብስት ሥጋ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ምን ይደንቅ ኦ ወዮ እንደምን ያለ ረቂቅ ነው። ኦ ለዘአንክሮ ይገባእ።
ጽኑዕ ውእቱ ዘኢይትኄየክ ዘውእቱ እብነ አድማስ።
እብነ አድማስ ኃያል፣ ይኸውም የማይታኘክ እንደ አድማስ ያለ ድንጋይ፣ እንደ አድማስ ድንጋይ ነው አለ። አሁን በሀገራቸው የድንጋይ ቆሎ የብረት ንፍሮ ኑሮ አይደለም፣ የመከራውን ጽናት መናገር ነው እንጂ፣ የመከራውን ጽናት መናገር ነው እንጂ። እመቤታችንም አንቲ ውእቱ እብነ እልመቅሊጦስ ዘአማውኪ አማውተ ኃጣውእ ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ድንግል ከአንቺ የተገኘ አምነው የሚቀበሉት ይህ ጽዋ ወልደ ደመ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ምን ይደንቅ፣ ኦ ወዮ እንደምን ያለ ረቂቅ ነው። ኦ ለዘአንክሮ ይገባል።
ዘያጐስዕ ጥበበ ወይሁብ ሕይወተ።
በልሳነ ሥጋ ቋንቋን የሚያናግር፣ በልሳነ ነፍስ ምስጢርን የሚያስተረጉም፣ ሕይወትን የሚሰጥ የሚያሰጥ ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
ለእለ ይሰትዩ አምነው የሚቀበሉት ከአንቺ የተገኘ ጽዋ ደመ ወልደ እግዚአብሔር ምን ይረቅ ምን ይጠልቅ ምን ይደንቅ፣ ኦ ወዮ እንደምን ያለ ረቂቅ ነው። ኦ ለዘአንክሮ ይገባል።
ዘያሰክር።
ዘያሰክር የሚያሰክር ነው።
ወያጠነጥን።
የሚያፍገመግም ነው።
ወያወድቅ።
የሚያወድቅ የሚጥል ነው አለ። ሶስት ጊዜ መላልሶ ተናገረ። በገሃነመ እሳት ወርደው በገሃነመ እሳት የሚቀበሉት መከራው ጽኑ ጽኑ ነውና የመከራውን ጽናት መናገር ነው።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን በማስተስረይ ገንዘብ ኃጢአትን ያስተሰርይ ዘንድ ኃጢአትን ከማስተስረይ ይልቅ በኃጢአት ላይ ኃጢአት የሚጨምር ነው አለ። አሁን ሥጋ ወደሙ ኃጢአትን ያስተሰርያል እንጂ ኃጢአትን ይጨምራል ቢሉ፣ በምግባር በትሩፋት ጸንተው የቀሙትን መልሰው የበደሉትን ክሰው ከኃጢአት ነጽተው ቢቀበሉት ሕይወተ ሥጋን ሕይወተ ነፍስን ያሰጣል። በምግባር በትሩፋት ሳይጸኑ የበደሉትን ሳይክሱ የቀሙትን ሳይመልሱ ያስቀየሙትን ይቅር ሳይሉ ከኃጢአት ሳይነጹ ቢቀበሉት ሞተ ሥጋ ሞተ ነፍስ፣ መቅሰፍተ ሥጋ መቅሰፍተ ነፍስን ያመጣልና እንዲህ አለ።
ወይእዜኒ ንሰብሖ።
አሁንም እንዲህ ብለን እናክብረው እናመስግነው።
ስብሐት ለከ።
ለአንተ ክብር ምስጋና ይገባል እያልን።
ስብሐት ለመንግሥትከ።
ለጌትነትህ ለመንግሥትህ ክብር ምስጋና ይገባዋል እያልን። አንድም ወይኩን ዘይትከፈል መንግሥት በመዳልው እንዲል።
ስብሐት ዘምስለ ዕጣን ንጹሕ ናዐርግ ለከ።
ንጹሕ ከሆነ ከንጹሕ ዕጣን ጋር ለአንተ ምስጋና እናቀርብልሃለን አለ። ይህ ዕጣን ፈጣሪ እንጂ ፍጡር አይመለክበትምና ንጹሕ አለ። ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በመንግሥትህ በመጣህ ጊዜ አስበን ይበሉ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ይቆየን።